በሰብአዊ መብት ዙሪያ ለመስራት ያነሳሳ ዋና ምክንያት ምንድን ነው እና መቼና እንዴት ነበር የጀመርከው?
ለምሳሌ ጀዋር የተናገረው ነገር it is recorded፣ record ከመደረጉም በላይ በመንግስት ሚዲያ ጭምር የተላለፈ ነው። እንደ አንድ የህግ ባለሙያ ያንን ንግግር እኔ የምወስደው ሰዎችን ለአመፅ፣ ለረብሻ፣ ለጥቃት፣ ለኃይል እርምጃ ማነሳሳት ነው።
መንግስት ደግሞ ልክ እንደ ትላንቱ ጥይት ይዞ ሳይሆን ዱላ ይዞ ከመውጣታቸው በፊት ህግና ስርዓትን ማስከበር ነበረበት ነው እያልክኝ ያለው?
ብዙ ጊዜ መንግስት ለምን እንደዚህ አደረገ ብለህ እኔም ስጽፍ ሌሎችም የሰብአዊ መብት ኃይሎች ሲጠይቁ እንደ ግደል ነው የምትሉት፣ እንደዚህ ነው የምትሉት፣ እሰሩ ስትሉ አልነበር ወይ ምናምን ይለዋል። ይሄ የመብትንና የመንግስትን ኃላፊነት ያለማወቅ።
ይሄ በሰው ልጅ ውስጥ የተደበቀ አንድ አውሬነት ባህሪ ድንገት አፈትልኮ አፍጦ አግጦ ፊት ቆሞ አይተኸው።
አሁን ሰው እዚህ ሻሸመኔ ላይ ሰው ተዘቅዝቆ ምናምን ሲያይ እንደ አዲስ ነው የሚደነግጠው። ግን ይሄ ነገር እየታፈነ ነው እንጂ በየቦታው ለአመታት አብሮ ነው የኖረ በሽታ ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ማህበራዊ ጉዳዮች ላይ ያተኩራል። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ አቶ ያሬድ ኃይለማርያም ይባላሉ። ስብስብ ለሰብአዊ መብቶች በኢትዮጵያ መቀመጫው አውሮፓ ያደረገ የዛ ድርጅት ሰብሳቢና ዋናው መስራች ናቸው። አቶ ያሬድ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ ስዩም፣ ወደ ስቱዲዮአችሁ ስለጋበዝከኝ፣ ሀሳቤን እንዳካፍል እድሉን ስለሰጠኝ።
በአካልም ስላገኘሁ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። ብዙ ጊዜ በርቀት ነው የምንገናኘው እና ይሄ ትልቅ አጋጣሚ ነው ለእኔም።
አዎ፣ እስቲ ሌሎች እንዲሁ በውይይቱ እያነሳን እየተወያየን እንሄዳለን። ግን እንደ መነሻ የሆነን ዘንድ በሰብአዊ መብት ዙሪያ ለመስራት ያነሳሳ ዋና ምክንያት ምንድን ነው እና መቼና እንዴት ነበር የጀመርከው?
በሰብአዊ መብቶች ጉዳይ መንቀሳቀስ የጀመርኩት ለመጀመሪያ ጊዜ Action የባለሙያዎች ማህበር ለህዝብ የሚባል ወይም በእንግሊዝኛው ወይም APAP ተብሎ Association for no Professional Association የሚል አንድ ትልቅ ድርጅት ነበር፣ የህግ ባለሙያዎች።
መቼ ማለት ነው?
ይሄ እንግዲህ በ1986 87 አካባቢ ማለት ነው።
Okay።
እና እዛ ድርጅት ውስጥ ድርጅቱ በህፃናት ሴተኛ አዳሪዎች ዙሪያ ጥናት ያደርግ ነበረ። በዚህ መርካቶ፣ ይሄ ጎጃም በረንዳ ምናምን አካባቢ፣ ጨርቆስ፣ ከተለያዩ የሀገሪቷ ክፍል ከቤተሰብ ተሰደው ወይ አምልጠው እዚህ በችግር ምክንያት ተገፍተው የሚወጡ ህጻናቶች ልጆችን እያጠመዱ ቤታቸው ይዘው በተለያየ መንገድ አንድ መጠጥ ቤት ውስጥ፣ ምናልባት ጠላ ቤቶች፣ አረቄ መሸጫ ቤቶች ናቸው። ግን እያንዳንዱ ቤት ውስጥ እንደውም የገንዘባቸው አቅም የሚለካው የነዛ ሰዎች ባላቸው የህፃናት ልጆች የሴተኛ አዳሪዎች መጠን ነው። እና በየቤቱ ወደ 10 ልጅ 20 ልጅ ያለው የመጠጥ ቤት ባለቤት ሀብታም ነው። ምክንያቱም እነዛ ህፃናት ሴተኛ አዳሪዎች በሙሉ ቀን ወጥተው ከወንዶች ጋር ግንኙነት እንዲፈጽሙ ይገደዳሉ። ያገኙት ገንዘብ እኩል ተከፍሎ ለነሱ ግማሹን፣ ግማሹን ደግሞ ለዚህ ለመጠጥ ቤቶቹ ባለቤቶች ይወስዳሉ። በዚህ መንገድ አንዳንድ ልጆች በተለይ በአንድ ቀን ውስጥ በአንድ ምሽት ውስጥ ከ10 በላይ ወንድ ጋር ሁሉ ወይም እስከ አንዳንዴ አስታውሳለሁ ከ20 ወንድ ጋር እንድትገናኝ የተደረገች ልጅ፣ ራሷን የሳተች ልጅ አስታውሳለሁ። እና ያንን ነው የመጀመሪያ ጭንቅላቴ ውስጥ ይሄ በቃ ችግር ውስጥ እንደ ማህበረሰብ በጣም ከባድ ችግር ውስጥ እንዳለን ተሰምቶኝ የዛ ድርጅት እነዚህን ልጆች ቃለመጠይቅ መጠየቅ፣ መረጃ መሰብሰብ፣ ከሌሎች ልጆች ጋር የተወሰነ የአንድ 6 ወር training እዚህ ድርጅት ውስጥ ከወሰድን በኋላ፣ በመሰረታዊ የህግ እውቀት ምናምን ከተማርን በኋላ እዛ ሰራ ነበር። እና ግን አንድ ቀን ለስራ ስንሄድ ምሽት ላይ እነዚህን ህፃናት ልጆች አጣናቸው። የሴተኛ አዳሪዎቹ በአካባቢው ላይ የሉም እና ምን ሆነው ነው፣ የት ሄዱ ስንል የዓለም አቀፍ ቀይ መስቀል ስብሰባ አዲስ አበባ ላይ ይካሄድ ስለነበረ መንግስት ማታ ማታ ምሽት ላይ የመከላከያ ሰራዊት አሰማርቶ በመከላከያ የጭነት መኪና የጎዳና ተዳዳሪዎችን፣ ሴተኛ አዳሪዎችን እያፈሰ በአምስቱም የአዲስ አበባ መውጫ መንገዶች አውጥቶ 20 40 ኪሎ ሜትር ርቀት ላይ በጫካ ውስጥ ጥለዋቸው ደብድበዋቸው ወደ አዲስ አበባ እንዳይመለሱ ማስጠንቀቂያ ሰጥተው የተወሰኑት ተጉዘው በእግር መጥተው አገኘናቸው እና በጅብ ሁሉ የተበሉ ሰዎች ነበሩ። አይነ ስውራን
ለምንድን ነው አርቆ አውጥቶ የሚጥሏቸው?
በጣም በመቶዎች የሚቆጠሩ የዓለም አቀፍ ማህበረሰብ ተሰብሳቢዎች ለዛ ለዓለም አቀፍ የቀይ መስቀል ጉባኤ አዲስ አበባ ይመጡ ነበር። ስለዚህ የዓለም አቀፍ ማህበረሰቡ እንዳያያቸው ድሃ የለም እንዲባል ድሃን ማጥፋት አይነት ከከተማ ውስጥ የመንገድ ተዳዳሪዎችን፣ ሴተኛ አዳሪዎችን፣ በሴተኛ አዳሪነት ስራ ላይ የተሰማሩ ሰዎችን፣ አይነ ስውራንን፣ ሽማግሌዎችን።
የዓለም አቀፉ ማህበረሰብ እንዳያያቸው ተብሎ እነዛን ልጆች Oh my God። መቼ ነው እንግዲህ?
ይሄ በ89 አካባቢ ወይም 88 መጨረሻ ላይ እና ይሄ ሁኔታ በጣም አስደነገጠን።
ሰማ Okay።
ስለዚህ አብሮ ይሄንን የአፓፕ ድርጅት የምንሰራበትን ድርጅት መረጃ የሚሰበስብልን ድርጅትን አማከርናቸው። እንዲህ ያለ በጣም አሳሳቢ ነገር አለ ስንል ይሄንን ለኢትዮጵያ ሰብአዊ መብቶች ጉባኤ ለኢሰመጎ ሄዳችሁ አሳውቁ አሉን። ቀጥታ ወደ ኢሰመጎ ቢሮ መተን እኔ እና ሌሎች ሁለት ጓደኞቼ ለኢሰመጎ ይሄንን ነገር ስንነግር ማመን አቃታቸው ኢሰመጎ ውስጥ የነበሩ ሰዎች። እና እስቲ ማስረጃ አምጡ፣ ልጆቹ ልታመጡ ትችላላችሁ ወይ ሲሉን ተመልሰን ሄደን በሁለት አቅጣጫ ሄድን እና በዚህ መሀል አካባቢ ጥቁር አንበሳ ምናምን አካባቢ የተወሰኑት ጓደኞቼ፣ እኔ ወደ አውቶቡስ ተራ አካባቢ ሄደን በሁለት ታክሲ ሙሉ ሄደው ተጥለው በእግራቸው ተጉዞ የመጡትን ልጆች ይዘን ኢሰመጎ መጣ።
እንግዲህ የት አካባቢ ነበር የተጣሉት ማለት ነው?
በሁሉም በሰበታ በዚህ በሁሉም የአዲስ አበባ በአምስቱም የመውጫ በሮች ግን በጣም አርቀው እስከ በጣም ሲበዛ 40 ኪሎ ሜትር ከዛ እስከ 30 ከ20 ኪሎ ሜትር በላይ በመኪና ወስደው ደግሞ ጫካ ውስጥ ነው የጣሏቸው። ሌሊት ነው፣ ከሌሊቱ እንደዚህ 8 ሰዓት 9 ሰዓት አካባቢ ነው ወስደው የጣሏቸው። በአውሬ የተበሉ ሰዎች አሉ። ድብደባ የተፈጸመባቸው ሰዎች አሉ። ሁለተኛ ወደ አዲስ አበባ እንዳትመጡ የሚል ማስጠንቀቂያ ሁሉ ደርሷቸዋል። እና ያንን ለኢሰመጎ ሰዎቹን አመጣን። ኢሰመጎ ቪዲዮ ቀርጾ በቂ ማስረጃ ከሰበሰበ በኋላ በማግስቱ እነዛን ልጆች ስም ዝርዝራቸውን ሁሉ ጠቅሶ የተፈጠረውን ታሪክ በደንብ ዘርዝሮ መግለጫ አወጣ። ለዓለም አቀፍ ማህበረሰቡ ሁሉ አሳወቀ። ያ መንግስትን አላስደሰተም። እኛ ግን ኢሰመጎ በወሰደው እርምጃ በጣም ደስተኛ ስለነበርን እንግዲያውስ የዚችን ሀገር ችግር መታገል ያለብን ከዚህ ድርጅት ጋር ነው ብለን የኢሰመጎ ተባባሪ አባል ሆነን ተመዝግበን በይፋ የሰብአዊ መብት ትግል የጀመርኩት በትክክል ያኔ ነው፣ በ1987 መጨረሻ 88 እና አንድ ዓመት ተኩል ያህል ኢሰመጎ ውስጥ የተባባሪ አባል ሆነን በየቦታው እንደውም የመጀመሪያው ስራችን የነጋዴዎች ላይ ከፍተኛ ግብር ተጥሎ በጣም በርካታ ሱቆች ሱቃቸውን በመዝጋት በአድማ መልክ ሱቃቸውን በመዝጋታቸው የተነሳ ታሽጓል የሚል ወረቀት ሁሉ እየተለጠፈ ብዙ ችግር ተፈጥሮ ነበር እና ያንን በሳሪስ በመላ አዲስ አበባ እየዞርን questionnaire ይዘን ነጋዴዎቹን የደረሰባቸውን የግብር ጫና፣ መንግስት የወሰደውን እርምጃ የሚያመላክት ነገር ሰበሰብን።
Okay።
ከዛ በኋላ በ1989 የኢሰመጉ ሰራተኛ ሆነን እኔም እና ሌሎች ሶስት ጓደኞቼ ተቀጠርን እና ለ8 ዓመት ለ7 ዓመት ተኩል በሰራተኝነት፣ ከአንድ ዓመት ከምናምን ደግሞ በተባባሪ አባልነት ከሀገር እስከወጣ ድረስ የኢሰመጉ መርማሪ ሆኜ ያው በዚህ መንገድ ነው የሰብአዊ መብት ትግል ውስጥ የገባሁት።
መልካም። በየኢሰመጉ አባል ከሆናችሁ በኋላ በተለያዩ የአገሪቱ አካባቢዎች ይዞራችሁ የሰብአዊ መብት ጥሰቶችን በአካል ተገኝታችሁ የመመርመርና የማጣራት እድል አጋጥሟቸዋል። ከዚህ ውስጥ ደግሞ አንዱ በጋምቤላ ክልል የተፈጸመውን ጭፍጨፋ ለማጣራት የቻላችሁበት ሁኔታ ነው። ያንን ነገር ለማድረግ ወደ ጋምቤላ የሄዳችሁበት ሁኔታ ነገሩን ያጣራችሁበት እና እንዲሁም ደግሞ ከዛ ተመልሳችሁ ያቀረባችሁት ሪፖርት እና ያስከተለው ተጽዕኖ በጣም አስገራሚ የሆነ ታሪክ እንዳለው ሰምቻለሁ። እስኪ እሱን አጫውተኝ።
አዎ፣ የኢሰመጎን በዚህ አጋጣሚ ማመስገን የምወደው አንደኛ ኢትዮጵያን እንዳውቃት አድርጎኛል። በኢሰመጎ ስራ ያልረገጥንበት የሀገሪቷ ክፍል የለም። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ፣ እኔን ጨምሮ ሌሎቹም መርማሪዎች በየመንደሩ፣ አንዳንዱ ቦታ ምንም ትራንስፖርት ጭራሽ የሌለበት በአይሱዙ እየተጫንን 8 ሰዓት እግር መንገድ በገጠር ተራራ ምን እየወጣን መደብ ላይ እየተኛን፣ እኔ አስታውሳለሁ አልጋ ሆቴል የሌለበት ከተማ ውስጥ ገብተን ጠጅ ቤት ለምነን የጠጅ ቤት ደንበኞች ወጥተው ሲጨርሱ እዛው ጠጅ ቤት ውስጥ ጆንያ ተነጥፎልን እዛው ጆንያው ስር ተኝተን 8 ሰዓት ተጉዘናል፣ ደክሞናል። ስለዚህ እዛ ጆንያ ላይ ተኝተን ግን ስራችንን ሰርተን የብሔር ግጭት የሚመስል ነገር በጣም ብዙ ሰው የሞተበት እንደዚህ ደቡብ ውስጥ እና ብዙ ቦታ travel እናደርግ ነበር፣ እንሄድ ነበር። እና የጋምቤላውም ጉዳይ አዲስ አበባ ሆነን የጋምቤላው ግጭት ይሄ ብዙ ሰው ያለቀበት ግጭት መከሰቱን ሰማን። ድርጊቱ በተከሰተ በሶስተኛው በአራተኛው ቀን በቃ ተነስተን መሄድ አለብን ብለን እኔና አሁን የኢሳት ባልደረባ የሆነው ወንድማገኝ ጋሹ ሻንጣችንን ሸከፍን። እንዴ አብዳችኋል ወይ? አንደኛ ከጋምቤላ ሰው እየወጣ ነው፣ ወደ ጋምቤላ መሄድ አይቻልም፣ ትራንስፖርት የለም። በአውሮፕላንም ቢሆን ካለ ሄደን check ማድረግ አለብናል። እና እንግዲህ እዛ ያሉ ሰዎች እኛ እንግዲህ በህይወታችሁ ለሚደርስ ነገር ሁሉ ኃላፊነት የሚወስድ ሰው አይኖርም አሉ። አይ እንግዲህ እዛ ሰው እየሞተ እኛ አሁን ስላለ አንድ ነፍሳችን የምንጨነቅበት ምንም እንትን የለም። በጣም dedication ኣችን በተለይ እኔም ብቻ ሳይሆን ሌሎቹ ምንም ፍርሃትም የለም፣ ወጣትነትም ሊሆን ይችላል። ስለዚህ ተነስተን ኢትዮጵያ አየር መንገድ ሄደን flight ጠየቅን። እስቲ ቆይ ነገ ይሞከራል አሉን። በአጋጣሚ አንድ በረራ አለ ተባለ። ያ በረራ ለአንድ የመንግስት ከፍተኛ ባለስልጣን ከነአጃቢዎቹ ጉዳዩን እንዲያረጋጋና ከዛም አልፎ መረጃም እንዲደብቅ የተላከ የመንግስት ሹም ነው። እኛ ያን አላወቅንም።
Okay፣ እሺ።
Plane አለ ተባልን። ትሄዳላችሁ አሉን። አዎ አልን። ተነስተን ትንሿ plane ነች። እነዛም የመንግስት ሰዎች ሲያዩን በዛ ሰዓት ወደ ጋምቤላ የሚገባ ሰው ስለሌለ እኛም እንግዲህ ከመንግስት አንዱ ቢሮ ውስጥ የተላክን አድርገው ነው ያሰቡት። ስለዚህ አብረናቸው ሄድን። ስንደርስ እንደው ገልጬ ማለፍ እፈልጋለሁ ይሄንን ነገር፣ ምክንያቱም በተለይ ይሄ አሁን ያለንበት የዛፍ ተከላ ትልቅ really መንግስትን ሊያስመሰግን የሚችል እርምጃ፣ ያኔ ደግሞ ምን እንደተሰራ ጠቅሼ ማለፍ እፈልጋለሁና አካባቢው ውጥረት ስለነበረ ገና አውሮፕላኑ ሳያርፍ ዝቅ ብለን ስንመለከት በመከላከያ እንዳለ ኤርፖርቱ በመከላከያ ታጥሯል። እና ከጋምቤላ ከተማ ከኤርፖርቱ እስከ ከተማው ወደ 10 ምናምን 17 ኪሎ ሜትር ርቀት ነው ያለው።
ሰውየው ከፍተኛ ባለስልጣን ነበር።
አዎ፣ የፌዴራል ጉዳዮች እንትን ሚኒስትር ዴኤታ ዶክተር ገብረአብ ባርናባስ ነበሩ።
Okay፣ ሰምቼው አላውቅም ስሙ እንግዲህ።
አዎ፣ ከዚህ ከጋምቤላው ግጭት ጋር በተያያዘ ይመስለኛል፣ ግን እርግጠኛ ስላልሆንኩ ብዙ እዛ ላይ መናገር አልፈልግም።
I see።
ግን ከዛ ግጭት በኋላ በስልጣናቸው ብዙ አልቆዩም ሰውየው።
ግን እሳቸው እንዲያጣሩ ነበር እየሄዱ ያሉት። እሺ።
እሳቸው እንግዲህ ሁኔታውን እንዲያረጋጉ ሰውንም ምናልባት እኔም ከሌላ አቅጣጫም በነበረ መረጃ መንግስት የተፈጸመው ሰቆቃ ከባድ ስለነበረ መረጃው እንዲወጣም ስላልተፈለገ ነገሮችንም ለማደባበስም ጭምር mission ይዘው ነው የሄዱት። በቃ አንተም ተው አንተም ተው
እና መረጃውን ግን የሚያጋልጡትን ሰው በራሱ እዛው አውሮፕላን ላይ ጭነው ነው የሄዱት።
በራሱ አለ። አዎ፣ ግን ያንን አያውቁም።
That was amazing። እሺ እሺ።
እነሱ ከፊት ናቸው፣ እኛ ከኋላ ቁጭ ብለናል። በኋላ ኤርፖርቱን ላይ ስንደርስ እንዳለ መሬቱ በመከላከያ ቀይ ቆብ አጠለቁ ልዩ ኃይሎች ተጥለቅልቋል። በኋላ የአቪዬሽን ሰዎችም ሲያገኙን አንድ ከፍተኛ የመንግስት ባለስልጣን ነው የመጣው። ስለዚህ ምንም የእኛ ማንነት ጥያቄ ውስጥ አልወደቅም። ወይ አጃቢ ናቸው ወይ ሻንጣ ያዥ ናቸው or something፣ ትናንሽ ሻንጣዎች ይዘናል፣ ወይ ጋዜጠኞች ናቸው። ስለዚህ ምንም መኪና ተመድቦልናል። በ convoy ታጅበን ነው የምንሄደው። እና በጣም strike ያደረገኝና ሁሌ ሳስበው የሚያሰቅቀኝ ነገር አውቀዋለሁ ያን ከተማ፣ ያምን አካባቢ ከዛ በፊት እኔም ወንድማገኝም እናውቀዋለን። እና ከኤርፖርቱ እስከ ከተማው ድረስ በግራና በቀኝ ጥቅጥቅ ያለ ደን፣ በጣም የሚያምር አረንጓዴ አካባቢ ነው። ለም ነው actually፣ ሞቃታማም ሆኖ ጋምቤላ በጣም ለም ቦታ ነው እና ዙሪያውን ጥቅጥቅ ያለ ደን ነው። በዛ ውስጥ ነው አቋርጠህ መኪናው የሚሄደው። እና እኛ ስንደርስ ልክ እንደ ከአየር በከፍተኛ እንትን የተደበደበ ከተማ ነው የሚመስለው ያ መንገድ። በግራም በቀኝም ወደ ውስጥ ወደ ብዙ ሜትር ገብተው መከላከያ ሰራዊቱ እዛ አካባቢ የጋምቤላ ተቃዋሚ ታጣቂዎች አሉ ተብሎ ስለታሰበ እና ጫካ ውስጥ ሆነው እኚህን ባለስልጣን ሊያጠቁ ይችላሉ ተብሎ ስለታሰበ ባለስልጣኑ ይሄዳሉ ከተባለበት አንድ ቀን ቀደም ብለው መከላከያው ያንን ደን ለስንት ዘመን፣ አንድ ዛፍ እንግዲህ ዛፍ ሆኖ ትልቅ ለመሆን ብዙ ዓመት ይፈጅበታል እና እነሱ በአንድ ሌሊት በእሳት ለብልበው ቆርጠው ጨፍጭፈው ግራና ቀኝ የጭስ ነው። እኛ ስንሄድ ዛፎቹ ተመንጥረዋል፣ እሳት ተለብልቧል። ረጅም መንገድ ከተማ ውስጥ ድረስ ያለው ዛፍ ግራና ቀኝ በእሳት ተቃጥሎ እየጨሰ ነው እያየን የገባ ነው። ልክ የጦር አውድማ ውስጥ የምትገባ ነው የሚመስለው።
አንድ ሰው በጥይት እንዳይመታ ተፈርቶ፣ ያ ባለስልጣን ተፈርቶ ማለት ነው።
በቃ አዎ እና ሌሎች የተለያዩ መንገዶች መውሰድ ይችሉ ነበር። ግን አንድም የፍርሃታቸውን መጠን ታያለህ፣ ሁለተኛ ደግሞ ያላቸው የግንዛቤም እንትን ምን ያህል እንደወረደ ነው የምታየው። ወይ ሌላ መንገድ ፈልገህ even ከኤርፖርቱ በመልሰህ በሄሊኮፕተር አንስተህ የሚፈልገው ቦታ ላይ ሰውየው drop ማድረግ ትችላለህ። ያንም መንገድ መሄዱ አደጋ ካለው። Anyway ወደ ዋና ጉዳይ፣ ይሄን ጉዳይ ያነሳሁት አሁን ይሄ አዲስ የተጀመረ ትልቅ initiative አለና እሱ ወደኋላ አስታውሶኝ ነው።
ከሰሞኑ ያለውን
ለማንኛውም እዛ ገብተን ሰውየው ወደ ሆቴል ሲሄዱ እኛ ወደ ሆቴልም አልሄድንም።
ለምን?
እኚህ ሰውዬ የመጡት መረጃ ሊሸፍኑ ነው። መንግስት ደግሞ ይታወቃል መረጃ በመደበቅ። ስለዚህ ሆቴልም book አናረግም፣ ቀጥታ ወደ ስራ መግባት አለብን ብለን እኔና ወንድማገኝ በጣም ጠንካራ የምርመራ ሰው ነው። የያዝነውን ሻንጣችንን ነዳጅ ማደያ ውስጥ ወስደን አደራ ብለን አስቀምጠን ቀጥታ የገባነው ፖሊስ ጣቢያ፣ ዋና ፖሊስ አዛዡ ቢሮ ነው የገባነው። እና ፖሊስ አዛዡም የመንግስት ሰዎች መጥተዋል ብሎ አይምሮ ውስጥ ስለሚያስብ እኛ አልደበቅንም፣ አልዋሸንም። ከኢሰመጉ የያዝነው ደብዳቤ አለ። እሱን ጠረጴዛ ላይ አስቀምጠንለት የመጣ ነው ለዚህ ስራ ነው፣ በዚህ flight ነው አሁን የመጣ ነው፣ መረጃ እንፈልጋለን አልነው። ሰውየው ምንም ሳይዋሽ፣
የመንግስት ኃላፊዎች መስላ
አዎ እንግዲህ እሱ በፈለገው መንገድ ይተርጉመን ብዙ ጊዜ አዎ
የኢትዮጵያ ሰብአዊ መብት ጉባኤ ኮሚሽን ማነው ጉባኤ የምትለው የመንግስት መስላለች ብዙ ጊዜ የምትል ነገር አለች።
የመንግስት ይመስላል ብዙ ጊዜ ያ ብዙ እሱ ምንም አልዋሽም፣ ብዙ ቦታ ይገጥመናል። እኛ የመንግስት ነን ብለን ራሳችንን አቅርበን አናቅም። ደብዳቤውን ነው የምንሰጠው። እነሱ በዛ ያስቡታል። እኔ ሰዎቹ አይምሮ ውስጥ ገብተን አይ እንዲህ አይደለም እንዲህ ነው የሚል ነገር ውስጥ አንገባም። እኛ ባንሆንም መረጃ የማግኘት መብት አለን ብለን ስለምናስብ ህጋዊ ስራ ነው የምንሰራው፣ ውሸት የለበትም። ስለዚህ የመንግስት ነን አይደለንም የሚል ነገር ውስጥ አንገባም። ሰውየው በፈለገው ይረዳው።
በእነሱ ስነ ልቦና ውስጥ ግን
እነሱ ውስጥ ግን 100% የመንግስት ሰዎች ናቸው ብለው ነው የሚያስቡት።
Okay፣ እሺ፣
እና በቃ ሰውየው ያለውን መረጃ በጠቅላላ አውጥቶ ሰጠን። ያ ያኔ የነበረው የፖሊስ ኮሚሽነር በኋላ የክልሉ ከፍተኛ ባለስልጣን ፕሬዚዳንት ሁሉ ሆኖ ነበር መሰለኝ።
okay፣
እና በቃ እንደውም ወደ 65 ሰዎች አንድ ጉድጓድ ውስጥ ቀብረናል። የተነሳው ግጭት በዚህ ምክንያት ነው፣ በዚህ ነው፣ በዚህ ነው፣ በዚህ ነው፣ በዚህ ነው፣ በዚህ ነው ብሎ ምንም ሳያጋንን፣ ሳይቀንስ፣ ሳይጨምር፣ የአኝዋክ ብሔር ተወላጅ ነው ሰውየው። እንደውም ሌሎች ረዳቶቹን አንዱን ረዳት የመሀል ሀገር የአኝዋክ ያልሆነ፣ የክልሉ ተወላጅ ያልሆነ ግን እዛ የእሱ ረዳት የነበረውን ሰው ሁሉ ጠርቶ እነዚህን ፋይሎች አውጥተህ ያሉትን data ዎች ሁሉ ስጣቸው ብሎት ሰጠን። በኋላ የሚያሳዝነው ከስንት ወር በኋላ ያ ዋናው ሰውዬ ተሹሞ ያንን መረጃውን የሰጠን ረዳቱ ሰውዬ ከስራ ተባሮ አዲስ አበባ ቢሮአችን መጥቶ ነበር።
okay፣
Blame ኡ እሱ ላይ ተሳበበ።
እሱ እንደሰጠ ተደርጎ ተወሰደ እና ሰውየው መጥቶ ቢሮ ልኮ አግኝተነው ከስራዬም ተባረርኩ በእናንተ ምክንያት አለን። ግን ታዞ ነው የፈጸመው actually። ለማንኛውም በጣም በጣም አሰቃቂ የሆነ ጥቃት ነበር የተፈጸመው። ለጥቃቱ ምክንያት የሆነውም ነገር በጣም አሰቃቂ ነበር። በአካባቢው ላይ ይንቀሳቀሱ የነበሩ የአኝዋክ ታጣቂዎች ለስራ ይንቀሳቀሱ የነበሩ የመሐንዲሶች ቡድን ወደ አራት ነው አምስት ሰዎችን ፍጹም አሰቃቂ በሆነ ሁኔታ በጥይት ሰውነታቸውን በጣጥሰው መንገድ ላይ ከጋምቤላ ወጣ ብለው ወደ ስራ ፕሮጀክታቸው በሚሄዱበት ቦታ ነው የገደሏቸው። ትልቁ ጥፋት መንግስት የሚከሰስበት አንዱ ትልቁ ነገር የመጀመሪያው እነዛን የተገደሉ ሰዎችን አስከሬን በማዳበሪያ አድርገው መከላከያ ሰራዊቱ ወደ ሆስፒታል ወደ ምናምን መውሰድ ሲገባቸው ወሬው ከተማ ውስጥ ተሰምቶ ሰው ተጥለቅልቆ ይጠብቅ ስለነበር በዛ በደም የጨቀየን ማዳበሪያ የሰው ሰውን የሚያህል ነገር በዛ ላይ የሚወደዱ የሚታወቁ ሰዎች ናቸው። የአካባቢው ሰው በጣም የሚያከብራቸውን ሰዎች ባለሙያዎች አስከሬን በዛ መንገድ ወስደው አደባባይ ላይ ለሰው አሳዩ። ይሄ የኢሰመጉ መግለጫ ላይ በደንብ በዚህ መንገድ ነው የተቀመጠው እና ሰው ያንን ደም ሲያይ በቃ ከቁጥጥር ውጭ ወጣ። ስለዚህ መንግስት ሰው ወደ የአጸፌታ የበቀል ጥቃት እንዲሄድ አንዱ ስራ የተሰራው በዚህ መንገድ ነው። ሁለተኛው ሰው ተበሳጭቶ ሄዶ በየቤቱ ያገኘውን የአኝዋክ ብሔር ተወላጅ የሆኑ ሰዎችን ማጥቃት ሲጀምር መከላከያ ሰራዊቱ ከተማ ውስጥ ትልቅ ካምፕ አለው እና ጥቃቱንም አላስቆመም። አንዳንድ ቦታዎች ደግሞ የመከላከያ ሰራዊት አባላት በድርጊት ተሳትፈዋል ሰዎችን በማጥቃት እና ከ10,000 በላይ የሚቆጠር ሰው ከተማውን ለቆ ወደ ሱዳን ለመሰደድ በቅቷል። ኢሰመጉ የ93 ሰው የሞቱ ሰዎች ስም ዝርዝር ማግኘት ችለናል። ግን ሞቶ የሚባለው ሰው ወደ 400 በላይ ይጠጋል። ምክንያቱም ጫካ ድረስ እየተከታተሉ የመቷቸው ባሮ ወንዝ ውስጥ የተወረወሩ ምን ያሉ ሰዎች ነበሩ እና በጣም አሰቃቂ ነገር ነበር። ግን ያንን እኛ ሰውየው ሆቴሉም ገብቶ ሻወርም የወሰደ አይመስለኝም። እኛ መረጃችንን ሰብስበን ስንጨርስ ከፖሊስ ከወጣም በኋላ ደግሞ የተቃጠሉ ቤቶችን ምናምን አካባቢው ላይ ስጋት አለ። ግን የምናወራ መስለን እኔ ወደዛ ሳይ ወንድማገኝ ፎቶ ያነሳል፣ እሱ ወደዚህ ሳይ እኔ ፎቶ አነሳለሁ። እንዲህ እያደረግን እና ደግሞ አንድ የካቶሊክ ይሁን የፕሮቴስታንት ቤተክርስቲያን የካቶሊክ ቤተክርስቲያን እዛ ከተማ ውስጥ አንድ ትልቅ የጸሎት የሚያደርጉበት ግቢና center አላቸው። ሕክምና የሚሰጡ ነበር እና እዛ ውስጥ ሸሽተው ፖሊስ ጣቢያም አንሄድም፣ መንግስትም ጋር አንሄድም፣ መንግስት የጥቃቱ አድራጊ አካል ነው ብለው ስለሰጉ እዛ ውስጥ የተከማቹ ሰዎች መኖራቸውን ሰምተን ስንሄድ በመቶዎች የሚቆጠሩ ሰዎች እዛ መጋዘን ውስጥ እዛ church ውስጥ አገኘን። Almost ሙሉ ቀን ሁለተኛውን ቀን ያጠፋነው እነሱን interview በማድረግ ነው። እነሱን interview እያደረግን ቁስላቸውን እያየን ፎቶግራፍ እያነሳን ከነሱ ጋር ጊዜ አሳለፍን። ከዛ በኋላ በሁለተኛው ቀን ሰውየው የአካባቢውን ሰው ሰብስቦ የመንግስት ሹሙ ገና ስራውን ሊጀምር ሲል እኛ ስራችንን ጨርሰናል። በሚቀጥለው plane ለቀን አዲስ አበባ ገባን።
Plane እንዴት አገኛችሁ? ወይስ በዛው plane ወጣችሁ?
ያ plane በማግስቱ ከሰዓት ማምሻውን ይመለስ ነበር። ስንሄድ ሞልቷል አሉን። እዛ ካደረን ደግሞ መረጃችንም እኛም ህይወታችን አደጋ ውስጥ ይወድቃል። ምክንያቱም ብዙ ጊዜ ለአንድ ቀን ለሁለት ቀን ነው የመንግስት ሰዎች ናቸው ብሎ እንትን የሚያደርጉት እንጂ ያውቃሉ። እና ከዛ በፊት 3-4 ጊዜ ታስረናል። በተለያየ ቦታ እንደዚህ የደቡብ ውስጥ ኦሞ ሸለቆ የሚባል ቦታ እንደዚሁ እኔና ወንድማገኝ ታስረናል። ሌላም ቦታ እንደዚሁ በየቦታው እንታሰር ነበረ። ስለዚህ ያ ነገር ሳይመጣ በፊት
ማንነታችሁ ከታወቀ ይቅርታም
ምንም ጥያቄ የለውም። ደግሞ ይሄ በጣም ከሁሉም ካጣራናቸው የሰብአዊ መብት ጥሰቶች ይሄ በጣም በጣም sensitive ነው።
ከባድ ክስተት ነበር።
የመንግስትንም ገበና እንደ ማህበረሰብም ደግሞ እዛ አካባቢ ያለንበትንም ልሽቀት ጭምር ነው የሚያሳየው። ሰው ሲበሳጭ ፍትህ ሲያጣ ምን ሲል ወደ ምን አይነት አሁን ሰው እዚች ሻሸመኔ ላይ ሰው ተዘቅዝቆ ምናምን ሲያይ እንደ አዲስ ነው የሚደነግጠው። ግን ይሄ ነገር እየታፈነ ነው እንጂ በየቦታው ለአመታት አብሮ ነው የኖረ በሽታ ነው።
እስቲ ምናልባት ተመልሳችሁ ወደ አዲስ አበባ ከመምጣታችሁ በፊት እዛው ጋምቤላ ከተማ እያላችሁ ይሄ በሰው ልጅ ውስጥ የተደበቀ አንድ አውሬነት ባህሪ ድንገት አፈትልኮ አፍጦ አግጦ ፊት ቆሞ አይተኸው
አዎ፣
እስቲ እሱን አጋጣሚ ንገረን።
እሱ ምን ያህል ተገቢ እንደሆነ እሱን ማንሳት ለራሴ ሁሌ ሳስበው ያመኛልና ስራችንን ሰርተን እስቲ እንደው ካገኘነውም ሰው እኛ ያው የመረጃ ትንሽ የለውም። አንዳንድ ጊዜ ደግሞ ልጆች ወይ እንደዚህ አንዳንድ ሰዎች genuinely ምንም politicize ሳያደርጉ፣ ሌላ interpretation ም ሳይሰጡ፣ ወይ አንተ በምን መንገድ ልተረጉምለት እንደምፈልግ አድርጎ shape ሳያደርግ ዝም ብሎ እንደወረደ ያየውን፣ ልጆች እንደዛ ናቸው።
ይነግርሃል።
ያየውን ነገር እገሌ እንዲህ አድርጓል ብሎ ይነግራል። ስለዚህ ቁጭ ብለን ጫማ እያስጠረግን፣ ምንም ጫማ እያስጠረግን ነው፣ ግን እኛ ስራችን ነው የምንሰራው እና ሊስትሮ ነው። በእድሜ የ15 ዓመት ልጅ ምናምን ቢሆን ነው። እና እኔም ወንድዬም ከግራ ከቀኝ በጥያቄዎች ዝም ብለን provoke እናደርገዋለን ልጁን። ምን ነበር የተከሰተው? እንዴት ሆነ? ማን ምን አረገ? ምናምን እንለዋለን። እና he was there፣ ያ ልጅ በአካል እዛ ቦታ ላይ የነበረ ልጅ ነው። ስለዚህ አዎ እኔ እዚህ ጋር እየሰራው የታ አባታቸው እንደዚህ አድርገን እንደዚህ አድርገን እያለ ይነግረን ነበርና ምን አረክ አንተ ስንለው በቃ እዚህ ጋር አንዱን ሰውዬ ይሁን አንዷን ሴትዮ ተሰብስበው ከደበደቧት በኋላ የመጨረሻውን እርምጃ ወሰድኩት እኔ ነኝ አለ። ከዚህ በላይ ብዙ መግፋት አልፈልግም። Anyway ጥሩ አይደለም አደረገ የሚባለው ነገር ወይ ራሱን በ adventure እንትን ምንድነው ልጁ እንግዲህ እኛንም የታባታቸው ከሚሉ ሰዎች ናቸው፣ appreciate ያደርጉኛል ከሚል ሀሳብ ነው ያንን የሚነግረን።
ያ ይገባኛል።
እና የገደልኩት እኔ ነኝ የመጨረሻውን የሰውየው ሕይወት፣ ሊያውም የተገደለበትን መንገድ ሲናገር እኔና ወንድማገኝ ድንጋይ ሆነን ቀረን። በቃ ደነገጥን። እና ይሄ ያ ጊዜ በጣም ነው ብዙ ጊዜ ከመጣሁም በኋላ ሁሌ አስበዋለሁ። የሰው ልጅ በሃይማኖትም በሕግም በመዓት የማህበራዊ የሞራል እሴቶችም እነዚህ ሁሉ አጥሮች ዙሪያውንም ሆነው ትንሽ ክፍተት ሲያገኝ የአውሬነት፣ የሁሉም ሰው አውሬ ነው፣ ግን ሰው በማሰቡ ብቻ ነው ከሌላው አውሬ የምትለየው። እና ያቺ ነገር ትንሽ ክፍተት ስታገኝ
አፈትልኮ ይወጣል።
አፈትልኮ ይወጣል። ልጁ ደረቱ ላይ እኮ መስቀል ያደረገ ልጅ ነው፣ እንትን ማህተብ አድርጓል። You see? እና በሃይማኖትም እየታነጽህ በህግም ማስፈራሪያ እያለብህ ሌሎች በማህበረሰብ ውስጥ ነውር የሚባሉ ነገሮችም ከበውህም የሆነ ነገር ሲያጋጥምህ በስንጥቅ ቀዳዳም ውስጥ ወጥተህ ያችን የአውሬነት እንትን ትወጣለች። እና mob፣ አዎ፣ የ mob እንትን ያን የአውሬነት ባህሪያችንን የበለጠ እድል ይሰጠዋል።
Mob ሲፈጠር
እና ደነገጥን። በቃ እኔ ካጣራሁት ነገር ሁሉ፣ ከተፈጠረው ነገር ሁሉ ይሄ ልጅ ገና ታዳጊ ልጅ ነው እና ይሄ ሰው የመግደል፣ ከመግደልም ደግሞ በዛ አይነት savage በሆነ በጣም አሰቃቂ በሆነ መንገድ መግደልንም እንደ ትልቅ ጀብድ አድርጎ ለእኛ ሲያወራን መስማት፣ ፊልም አይደለም የሚያወራልኝ፣ ሰው የነገረውን ተረት አይደለም፣ እሱ የተሳተፈበትን ነገር ነው የሚነግረኝ። እና በቃ ይሄ ነገር እየቆየ ከመጣ ማህበረሰባችን በሃይማኖት በምን የያዙት እነዚህ values ተቦርቡረው ያለቁ ቀን በቃ ራሳችን በራሳችን በልተን ነው የምንጨርሰው እየተባባል በጣም ይመጣል እያልኩ ሁሌ የምፈራው ነገር እና አሁን በአንዳንድ አካባቢዎች የምታየው በወጣቶች የሚወሰዱ አሰቃቂ የደቦ እርምጃዎች ይሄ የነዚህ እንትኖች እየተሸረሸሩ እያለቁ እያለቁ more የአውሬነት ባህሪያችን እድል እያገኘ እየመጣ ይመስለኛል። እና እንዴት እንገራዋለን ሌላ ጥያቄ ነው። ግን አደጋው ግን አሁን በደንብ ፊት ለፊት ታየዋለህ።
Of course። እስቲ ከጋምቤላ ወጣችሁ ሪፖርት አቅርባችሁ አብረው በራሳቸው አውሮፕላን ይዘዋችሁን የሄዱትን ባለስልጣን ከኃላፊነት ለመነሳትም ምክንያት እስከመሆን ደረሰ ሪፖርቱ።
አዎ። አዎ፣ የኛ እኔ እንግዲህ ሙሉ በሙሉ እርግጠኛ ሆኜ በዛ ነው በእኛ ምክንያት ነው ምናምን ማለት አልደፍርም።
ማለት በእርግጠኛ መገመት ይቻላል።
ግን
ምክንያቱም መረጃ እንዳታወጡ ነበር ይዘው የሄዱት። መረጃ የምታወጡትን ይዘው ሄዱ።
ከግምትም ከግምትም ያለፈ ውስጥ የነበሩ ሰዎች ነግረውኛል።
ችግሩ አንዱ እሱ እንደነበረ፣ ምክንያቱም ሰውየው ገና እዛ ሆነው የሀገር ሽማግሌ ምናምን እየሰበሰቡ ገና በአዳራሽ ውስጥ ይሄን በቃ ይሄን ነገር ወደኋላ እንተው፣ ይሄን ያነሳ ውሾ ነው ምናምን አይነት ነገር ጨዋታ እየተጫወቱ ባለበት ሰዓት እኛ የአዲስ አበባ ገብተን ሪፖርታችንን በፍጥነት ነው የሰራነው። ከዛ የኢሰመጎም ስራ አስፈጻሚ ኮሚቴ ጉዳዩ በጣም ስላስደነገጣቸው ደግሞ ይዘናቸው የመጣናቸው ማስረጃዎች የሐኪም ማስረጃ፣ ሰዎቹ የተጎዱ ሰዎች የወሰዱት የመድኃኒት አይነት ሳይቀር ነው list ይዘን የመጣነው። ሙሉ ስም፣ አድራሻ፣ ፎቶግራፍ፣ ሙሉ detail፣ በዛ ላይ ከፖሊስ ጭምር ነው መረጃ የወሰድነው። ስለዚህ ሌላ ጊዜ የምታጠፋበት ምንም ምክንያት የለም። ሪፖርቱን shape ማድረግ ብቻ ነው። እሱ ተዘጋጀ። ሂልተን ሆቴል ውስጥ ነው። I think that's only በጋዜጣዊ መግለጫ በዛ ጊዜ በጋዜጣዊ መግለጫ መልክ የወጣ ሪፖርት እሱ ነው። ሌሎቹ ሪፖርቶች ከጽህፈት ቤት አውጥተን ለየጋዜጦቹ በየኢሜይላቸው ወይ በየፖስታ አድራሻቸው ነው የሚላከው። ይሄ ግን ጋዜጠኞች international media ጭምር ተጠርተው የድርጅቱ ኃላፊዎች እዛ ቁጭ ብለው ለአምባሳደሮች በተገኙበት ነው መግለጫ የተሰጠው እና ያ በጣም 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 መንግስትን አስቆጣ። I think የዛ ዕለት በምሽቱ ይሁን በሚቀጥለው ቀን ራሱ ኢሰመጎን የሚያወግዝ መግለጫ ከአቶ በረከት ቢሮ በኮሚኒኬሽን ሚኒስትር በኩል ተዘጋጅቶ ሁሉ መግለጫ ወጣ። ያ አንዱ ኢሰመጎን የበለጠ በመንግስት እንዲጠላ ካደረጉት፣ ብዙዎቹ አንድም ቀን መንግስት ኢሰመጎ ባወጣው ሪፖርት ላይ ይሄ ሰውዬ ሞተ ያላችሁት ውሸት ነው፣ አልሞተም፣ ታሰረ ያላችሁት ውሸት ነው ብሎ አያውቅም። ምክንያቱም በጣም በጣም በበቂ ማስረጃ የተደገፉ ሪፖርቶች ይወጡ ስለነበር እና fact ኡ ላይ ማስተባበል ስላልቻሉ ዝም ብሎ ኢሰመጎን ድርጅቱን የመስደብ ምናምን መግለጫ ወጣ።
ድርጅቱ ላይ መጡ።
ግን ያው የቅራኔውን የጠላትነት እይታ የሚመስል እንትኑን አጠናክሮታል። ከዛ በኋላ ግን የሰውየውም በስልጣናቸው ላይ ብዙ አልቆዩም። በስም አንተም ያላወካቸው ለዛ ነው።
Okay፣ ለዛ maybe እስቲ ዛሬ ላይ ላሉት ፖለቲካ ቀውስ ከሚታይባቸው አካባቢዎች አንዱ የሲዳማ ዞን ነው። ዛሬ ላይ ከሚነሱት የክልልነት ጥያቄ በስተጀርባ በተመሳሳይ 1990ዎቹ መጀመሪያ ላይ የተሰራ ነገር አለ። ይህ ክልል ጥያቄ ተነስቶ እንዴት እንደተዳፈነና ያ በዛ ልክ መዳፈኑ ውሎ አድሮ ዛሬ ላይ አሁን በታየው መልኩ ገንፍሎ እንዲወጣ ምክንያት ሆኗል እና በዚህ ረገድ ያኔ የተሰራው ስራ ዛሬ ላይ ለሚታየው የፖለቲካ ቀውስ ዋነኛ መንስኤ ተደርጎ ይቀርባሉ። ይህን ደግሞ በአካል ሄደህ የማጣራት እድል ነበረ። እስቲ ምን ነበር የታዘብኩ? ሂደቱ እንዴት ነበር?
የግጭቱ የተከሰተ ዕለት በአካል አልሄድኩም፣ ሌላ ሰው ነበር የነበረው። ግን ጉዳዩን እዛ ተመላልሻለሁ በደንብ የዚህ የክልል ጥያቄ ከሲዳማ ጋር ተያይዞም የአዋሳ ከተማ የባለቤትነት ተያይዞ የሚነሱ ጥያቄዎች ያኔ አንተ እንዳልከው ጠቅላይ ሚኒስትር መለስ በሕይወት በነበሩበት ጊዜ ችግሩ ተነስቶ በጣም ውጥረት ነበረ አካባቢው ላይ እና እንደውም ከ17 በላይ የሚሆኑ ሰዎች ባንድ እዛ በሲዳማ ዙሪያ ያሉ በአዋሳ ዙሪያ ያሉ የሲዳማ ብሔር ተወላጆች በጣም በጣም ስልጡንና ሰላማዊ በሆነ መንገድ ግን ይሄንኑ ጥያቄ ዘንባባ ይዘው ቅጠል ይዘው ሽማግሌዎች፣ ወጣቶች እየዘፈኑ እንደ ሰላማዊ ሰልፍ ነገር ወደ ከተማው አዎ የክልል ጥያቄ ያለበት የአስተዳደር ብዙ ጥያቄዎች ያሉበት ትንሽ tension ነበረ ከተማውም ውስጥ እና ያንን ይዘው ሲመጡ ወዲያው ጠቅላይ በቀጥታ በተሰጠ ትዕዛዝ ከጠቅላይ ሚኒስትሩ
ክልል ጥያቄ ነው። መለስ ዜናዊ ማለት ነው።
አዎ ለሰልፍ የወጡትን ሰዎች ቀጥታ ነው የረሸኗቸው። Randomly ነው የተተኮሰው። ይሄ ሰልፍ የመበተን ምናምን intention ም አልነበረውም። Total shock የመፍጠር ዓላማ ስለነበረው ቀጥታ እንደውም የቪዲዮ record ሁሉ ደርሶናል። በነገራችን ላይ ለቢሮአችን እሱን ሁሉ አይተናል። እና ቀጥታ ነው ተኩሰው ብዙ ሰው አቆሰሉ። ቁጥሩ ከ17 በላይ 17 እስከ 22 ባለው ቁጥር እርግጠኛ ስላልሆንኩ ነው፣ ግን መግለጫ ላይ አውጥተናል። በስም በምን ጠቅሰን ሰዎች ተገደሉ።
በጣም አስደንጋጭ ነገር ነበር። ከዛ በኋላ የክልሉን እዛ አካባቢ በጉዳዩ ላይ ያሉ የተባሉ አመራሮች ሁሉ ግማሾቹ ታሰሩ፣ የተባረሩ ነበሩ። ጠቅላይ ሚኒስትሩም ከዚህ በኋላ እንዲህ ያለ ነገር ካለ ብለው በጣም ጠንከር ያለ ማስፈራሪያ በኋላ የሰጡ መሆኑን ለአመራሮቹ እና እንደውም እንዲህ ያለ ነገር የምታደርጉ ከሆነ የክልሉን ዋና ከተማ ከአዋሳ እናነሳዋለን፣ ተነስቶ ወደ ሌላ ቦታ ይሄዳል የሚል ማስፈራሪያ ጭምር ሰጥተው ሰዎቹን እንትን ብለው ነው የመለሷቸው። እና የቆየ ችግር ነው። ዝም ብሎ ሲንከባለል መጥቶ central government ኡ ይሄ ተናዳፊው ስርዓት እስኪዳከም ይጠብቅ የነበረ የክልል ጥያቄ ነው። አሁን ሁኔታዎች ተመቻችተዋል። ሰው ለዘመናት ያቆያቸውን ጥያቄዎች ዝም ብሎ የወልቃይትን ውሰድ፣ የራያ በኩል ሌሎች እዛ አካባቢ ያሉ የማንነት በለው የድንበር ጥያቄ በለው በየቦታው ዝም ብሎ ሲናቆርበት የነበረውን እና ይዞት የነበረውን ነገር አሁን ይህችን እድል ደግሞ ለመሞከር የመጣ እንትን ነው። ጥያቄው በህገ መንግስቱ ከሄድክ ምንም እንትን የለውም፣ የመብት ጥያቄ ነው። ግን በመንግስት በኩል የነበረው ምላሽ በጣም በጣም አስደንጋጭ፣ የሰው ህይወት የጠፋበት እና ደግሞ አሁን ደግሞ ከስንት ጊዜ በኋላ በተመሳሳይ ሁኔታ ያኔ መንግስት ለሁሉም ጥያቄዎች ለሁሉም የመብት ጥያቄዎች መልሱ ጉልበት ነበር። የጠቅላይ ሚኒስትሩ መለስ ሲመሩት የነበረው መንግስት ምንም ጠይቅ ጥያቄውን የሚያነሳው ምስኪን ድሃ ምንም አቅም የሌለው ሰው ይሁን የተደራጀም ድርጅት ይሁን ማንም ይሁን ለሁሉም እኩል force ነበር የሚጠቀሙት። ያልተመጣጠነ እንትን ነው፣ መምታት ነው እና shock መፍጠር ነው የነበረው እርምጃቸው በብዙ ጉዳዮች ላይ። የአሁኑ ደግሞ የሰው ህይወት ያጠፋው የቅርቡ ክስተት ደግሞ በመንግስት ምናልባት ቃሉ እንትን ካልሆነ እንዝህላልነት ብለው ለእኔ ገላጭ ሊሆን ይችላል። ምክንያቱም ቀድመው ሊወሰዱ የሚችሉ የጥንቃቄ እርምጃዎችን አሁን ያለው administration በአግባቡ ባለመውሰዱ የሰው ህይወት አልፏል።
ምናልባት ያኔ በ1990ዎቹ መጀመሪያ ላይ ዘንባባ ይዘው የወጡ ሰዎችን በጥይት የመለሰ መንግስት አለ። ያ ደግሞ ዛሬ ዘንባባቸውን ጥለው ዱላ ይዘው እንዲወጡ አድርጓቸው ሊሆን ይችላል። ገጀራ ይዘው እንዲወጡ አድርጓቸው ሊሆን ይችላል። መንግስት ደግሞ ልክ እንደ ትላንቱ ጥይት ይዞ ሳይሆን ዱላ ይዞ ከመውጣታቸው በፊት ህግና ስርዓትን ማስከበር ነበረበት ነው እያልክኝ ያለው ነው ወይስ ከዛ?
አይ፣ ማለት የፈለግኩት ጥያቄዎቹ ተነስተዋል። በዚህ ጉዳይ ጥቃቱ ከተፈጸመ በኋላ አጭር ነገር ጽፌ ነበር እና አሁን የተፈጠረው በቅርቡ ሐዋሳ ላይ ዙሪያው አካባቢ ላይ የተፈጸመው ጥቃት ጊዜ ተወስዶለት ቀጠሮ ተሰጥቶበት ጥያቄያችንን በዚህ ቀን በዚህ ጊዜ ማትመልሱ ከሆነ እርምጃ እንወስዳለን የሚል የተደራጀ ኃይል መጥቷል። የጆቴ ነው የሚሉት። እሱ አዲስ እንትን አይደለም። ባለፉት አንድ ዓመት ውስጥ በየቦታው ትናንሽ group ኦች፣ ግማሹ ለውጡን ገፍተው አመጡ የሚባሉ ኃይሎች በየመንደሩ እየተደራጁ የመንግስትን ለዘብተኝነት፣ የመንግስትን ነገሮችን በውይይት በሌላ መንገድ እንፈታለን የሚለውን ነገር abuse ሊያደርግ በሚችል መንገድ፣ ለምሳሌ የኮንዶሚኒየም ቤቱን ጉዳይ ብትመለከት መንግስት በአደባባይ በሚዲያ ባለተጨራሾችን አስቀምጦ ጨረታ አውጥቶ ምን ብሎ ከጨረሰ በኋላ የተደራጁ ሰዎች ዱላ ይዘው ወጥተው እስቲ ወንድ ትነካለህ ነው ያሉት። Okay፣ አሁን መብቱ ሲነካ፣ ድሮ ሰው መብቱ ሲነካ ተደራጅተህ በፍርድ ቤት በምን ሄደህ በህግ አግባብ መንግስትን ከሰህ ጥያቄህን ታስጨርሳለህ። አሁን ያ ተገልብጦ መንግስትን የምታስገድደው በህግ አግባብ ሳይሆን ተደራጅተህ ገጀራ፣ ዱላ፣ ምናምን ድንጋይ ይዘህ እኛ በምንፈልገው መንገድ የመብት ጥያቄያችን ካልተመለሰ አንድ እርምጃ አንድ ስንዝር አትሄድም የሚል አደረጃጀት አንድ ቦታ ሳይሆን በብዙ ክልሎች ተፈጥሯል። Okay፣ ይሄ በጣም አደገኛ ነገር ነው። አንዴ ብቻ ሳይሆን ባለፉት ዓመታት ውስጥ ከቡራዩ incident አንስተህ በጣም ተደጋጋሚ ግጭቶች በብዙ ክልሎች ውስጥ በእነዚህ ኃይሎች ተፈጽሟል። ስለዚህ መንግስት የልምድ ችግር የለበትም፣ የአደጋ alarm ችግር የለበትም። ከበቂ በላይ alarm ኦች ታይተዋል። ስለዚህ ይሄ እጀቴ የሚባለው ኃይል ኤጄቶ okay፣ እንዲህ warning ሰጥቷል፣ አስጠንቅቋል መንግስትን።
እጀቶ
በዚህ ቀን ጥያቄያችን ካልተመለሰ አደባባይ እንወጣለን ብሏል። አንድ ያ። ሁለተኛ ደግሞ ከዛ ቀደም ብሎ ይሄንን ቡድን በአደባባይ የመንግስት ሚኒስትሮች ቁጭ ባሉበት የእንትን በዓል ምንድን ነው የጨምበላላ በዓል ትልቅ በዓል ነው፣ የሚከበር በዓል ነው።
ጨምበላላ
እዛ በዓል ላይ ወጣቶች በተገኙበት ያ የ celebrity mood ነው፣ ሰው ያንን በዓል የሚያከብርበት ነው። ግን ያንን እድል ተጠቅሞ ለምሳሌ ጀዋር የተናገረው ነገር it is recorded፣ record ከመደረጉም በላይ በመንግስት ሚዲያ ጭምር የተላለፈ ነው። እንደ አንድ የህግ ባለሙያ ያንን ንግግር እኔ የምወስደው ሰዎችን ለአመፅ፣ ለረብሻ፣ ለጥቃት፣ ለኃይል እርምጃ ማነሳሳት ነው። መንግስት የክልል ጥያቄያችሁን በጠየቃችሁት ልክና ጊዜ ውስጥ የማይመልስ ከሆነ በኃይልም ጭምር ጥያቄውን እናስመልሳለን የሚል ንግግር አድርጓል።
በጉልበት ጭምር ነው።
በጉልበት። ያ ደግሞ ወዲያው እዛው በአይን እየታየ እነዛው ሰዎች አጨብጭበው ጨፍረው ድጋፋቸውን ገልጸዋል። ይሄ ሲሆን የኦሮሚያ ክልል ከፍተኛ ባለስልጣን፣ የክልሉ የደቡብ ክልል ባለስልጣን፣ ከፌዴራል መንግስት የሄዱ ሚኒስትሮች ቁጭ ብለዋል። ያ የማነሳሳት ድርጊት ወደ ወንጀል እንቅስቃሴ ገብቷል። ሰዎች ህይወት ጠፍቷል። እነዚህ ኃይሎች በጉልበት እርምጃ ወስደዋል። ስለዚህ እኔ በዛ ጉዳይ ላይ ሶስት ኃይሎችን ነው ተጠያቂ የማደርገው። የማነሳሳት በአደባባይ የማነሳሳት ድርጊት የፈጸመው ሰው በኢትዮጵያ ወንጀለኛ መቅጫ ሕግ በሕግ ተጠያቂ ነው። ያንን የማነሳሳት ነገር ወስደው ወጣቱን ለዛ አይነት አመፅ ህዝቡ ህይወቱ አደጋ ላይ እንዲወድቅ መንግስት ታገሱኝ ሲል አንታገሰውም ብለው አደባባይ እንዲወጣ ያደረገው ቡድን ተጠያቂ ነው። ቀድመን እርምጃ እንወስዳለን እያሉ እየተናገሩ አሁን የአስቸኳይ ጊዜ አዋጅ አውጀህ ኮማንድ ፖስት እንትን ብለህ መከላከያ ያሰፈርክበትን ኃይል ያኔ alert ኡ እንደደረሰ የአካባቢው ህዝብ የድረሱልን ጥያቄ ሁኔታው ያስፈራል እያለ ምልክት እየሰጠ ሚዲያዎች በ social media አክቲቪስቶች እየጻፉ ባለበት ወቅት መንግስት ያንን ሰምቶ በቂ ኃይል በየመንደሩ የፈለገውን ያህል ገንዘብ ያስወጣ። ለምን የአንድ ሰው ህይወት ያለ አግባብ ይጠፋል? አሁን እኮ የወደመውን ንብረት ሪዞርቶች፣ መኪኖች ላይ፣ የመንግስት ንብረት ላይ፣ ግለሰቦች ንብረት ላይ የሰው ህይወት ጠፍቷል። ስለዚህ ያንን resource ለመከላከያ ሰራዊት እና ለበቂ ኃይል መድበህ በየካምፑ ቁጭ ብሎ training የሚሰራውን ሰራዊት በየመንደሩ መድበህ ይሄ ጥያቄ እስኪመልስ ድረስ አመፁን የሚያንቀሳቅሱትም ሰዎች under surveillance እንዲቆዩ፣ መብት አትጥስም፣ ግን ሰላም እንዲረጋጋ ቀድመህ አድርገህ ቢሆን ኖሮ ሙሉ በሙሉ የደረሰውን damage ላትቆጣጠረው ትችላለህ፣ ግን መጠኑ ይቀነስ ነበር። ይሄን ያህል ሰው ላይሞት ይችላል፣ ይሄን ያህል ንብረት ላይወድም ይችል ነበር። ስለዚህ የአካባቢው የመንግስት የጸጥታ ኃይሎችም ይሁኑ በፌዴራል ደረጃም they are accountable ለኔ። እና የአሁኑ መንግስት ሰብአዊ መብትን በመጣስ አይደለም ለምን እኔ more የሚጠየቁት መንግስት ሰብአዊ መብትን ያለመጣስ ብቻ ሳይሆን እንዳይጣስ በማንም ኃይል እንዳይጣስ የመከላከል የመጠበቅ ግዴታ አለበት። እኩል ነው ግዴታው። ያለመጣሱ ግዴታና እንዳይጣስ በሌላ ኃይል የመጠበቁ ግዴታ ለመንግስት እኩል ነው ኃላፊነቱ።
የመንግስት ህግ ማስከበር ብቻ ሳይሆን ህግ ማክበር ብቻ ሳይሆን ማስከበርም አለ፣ ማስከበር አለበት።
ህግ እንዳይጣስም መብት እንዳይጣስም የማስከበር ግዴታውን በዚህ ብቻ ሳይሆን በሌሎቹም አካባቢዎች በተከሰቱት ግጭቶች አልተወጣም።
የተለመደ ነው።
ስለዚህ ብዙ ጊዜ መንግስት ለምን እንደዚህ አደረገ ብለህ እኔም ስጽፍ ሌሎችም የሰብአዊ መብት ኃይሎች ሲጠይቁ እንደ ግደል ነው የምትሉት፣ እንደዚህ ነው የምትሉት፣ እሰሩ ስትሉ አልነበር ወይ ምናምን ይለዋል። ይሄ የመብትንና የመንግስትን ኃላፊነት ያለማወቅ፣ መንግስት ሰብአዊ መብቶችን አለመግደል፣ ሰዎችን አለመግደል ወይም ከህግ አግባብ ውጪ አለማሰር ብቻ ሳይሆን መብታቸው በሌላ ሶስተኛ ኃይል non state actors ም መብት ስለሚጥሱ በ non state actors መንግስታዊ ባልሆኑ ሌሎች አካላት የተደራጁ ቡድኖች፣ ግለሰቦች የዜጎችን መብት እንዳይጥሱ protection መስጠት ኃላፊነቱን በአግባቡ እየተወጣ አይደለም።
እና በዛ የፌዴራል መንግስቱም በክልል ደረጃ ችግሮች በተከሰቱባቸው ቦታዎችም ያሉ የመንግስት አካላት they are accountable።
እስቲ በጣም ብዙ ልምድና experience ካካበትክባቸው ነገሮች አንዱ በ1997 የተካሄደው ምርጫ ነው። እና ያው እንደሚታወቀው ሀገራችን በቀጣዩ 2012 ምርጫ ታካሂዳለች። ከታሪክ የማይማሩ ሰዎች ይደግሙታል እንደሚባለው ያን አስቀያሚ ታሪክ እንዳንደግመው ከ1997ቱ ምርጫ ምን መማር እንዳለብን፣ ምን እንደታዘባችሁ፣ የምርጫው ዝግጅት፣ ምርጫው የተካሄደበት እና ምርጫው በተካሄደ ማግስት የተፈጸሙ በዋናነት እስቲ እንደ መነሻ ለእንትንም ነገሮችን በዋንዳ አድርገን ለማየት እንዲያመቸ ከሚያዝያ 97 ጀምሮ እስከ ሰኔ 97 ድረስ ያለውን ሂደት እስቲ briefly አስረዳን። እንማርበትና አሁን ካለው ነባራዊ ሁኔታ አንጻር እያነጻጽር እንመልከት።